እንዴት ሳትነግረን ለአንዳችን እንኳ ሳታሳውቅ ሄደች ስለው፣ አይ ድንገት ነው።
አራሼ ናት እሷ፣ ለእኛም ምሰሷችን ናት። እሷን ብቻ አይደለም የገደለው፣ እኛን ነው በቁማችን የገደለው የት አባታችሁ ብሎ።
ሰኞ ነው ማክሰኞ አካባቢ መጥቶ ቤት አድሮ በጸበል ሄዶ አሳድሮ ሸኝተዋል።
ወንድሟ?
ወንድሙ።
ንብረት ነበረች፣ እንደ እናት፣ እንደ እህት፣ እንደ ጓደኛ መካሪያችን ናት። እንዴት ብዬ ልግለጽ? መግለጽ አልችልም። እኔ መግለጽ አልችልም። ስለ አልሚ መግለጽ ይከብደኛል።
ይሄ ለጠላት ራሱ እኔ ያዛዝነኛል። እህቴ ቀርቶ እናቴ ናት፣ እህቴ ናት ታላቅ።
እሷ ናት ሰብሳቢያችን ናት። አልሚ የምትገለጽ ልጅ አይደለችም እኮ፣ በቃ ደግ ናት።
ቢቆይ ሰዎች ልጆቹ ቶሎ ባይጠይቁ እሱ በቃ ሬሳ ራሱ አናገኘውም፣ አንቀብርም።
እሺ፣ በቅድሚያ ፈቃደኛ ስለሆንሽ ከልብ አመሰግናለሁ። እሺ፣ ስምሽን አስተዋውቂኝና ከሟች ጋር ያለሽን ግንኙነት።
መቅደስ እሸቱ እባላለሁ። ታናሽ እህቷ ነኝ።
እሺ፣ ምንድን ነው በመጀመሪያ ምንድን ነው ያጋጠመው? እንዴት ተሰማሽ ስለ ሁኔታው ከሚለው ነገር እንጀምር።
ግድያ ሲፈጸም አካባቢ ነው። እኔ አጋጣሚ እሁድ ዕለት ከሰዓት ወደ 1 ሰዓት አካባቢ እህቴ ደውላልኝ ነው። እህቴ አልሚ እንደዚህ እንደዚህ ስልኳን አታነሳም። እነሱ ከቅዳሜ ጀምሮ ሲሞክሩላት ነበረ። ብዙ አራት አምስት ሰው ሲሞክርላት ነበረ እና ገዳም ነኝ እያለ text ይልካል በእሷ ስልክ።
ምን እያለ?
ገዳም ሄዳለች፣ ሄጃለሁ፣ ማውራት አልችልም፣ ጸሎት ላይ ነኝ እያለች text ለእህቶቼ ለእህቴ ባለቤት እየላከላቸው ነበር። ስደወል በተሞከረ ስልክ ሁላ እየላከ ነበር እንደዛ ብሎ። ከዛ በኋላ ማታ 1 ሰዓት ላይ እኔ የምኖረው መገናኛ አካባቢ ነው። አንደኛው እህቴ ከገርጂ ደውላልኝ 1 ሰዓት ላይ አልሚ እንደዚህ እንደዚህ ስልኳ አይሰራም፣ ስንደውልላት በተደጋጋሚ ከቅዳሜ ጀምሮ ስልኳ ዝግ ነው እና የሆነ ችግር አለ መሰለኝ፣ ቤት ደርሰን እንመለስ እሷና ባለቤቷ። እሷ መጣች። ተያይዘን 24 አርሴማ ጸበል ጎን ነው የምትኖረው ተከራይታ። ተነስተን ሄድን። ስንሄድ ሶስት ሆነን ስንሄድ በር አንኳኳን። በር ቶሎ አልተከፈተም። የግቢ ጥበቃ አለ። ከዛ እኔ መለስ አልኩኝና ጥበቃውን ቤት ውስጥ ሰው የለም ልጅ የለም አልሚ ብዬ ስጠይቀው እሷ የለችም እሷ አለ የት ሄዳ ነው ገዳም ነን ብለዋል አለን እሱ። ከዛ በኋላ መቼ ከመቼ ጀምሮ ይህ 3 ቀን አላየዋል። ያ ማለት ምንድነው? ከአርብ ጀምሮ እንዳላያት ነገረኝ። ከዛ ወደ በር ተከፈተ ነይ ተባልኩኝ። ገባን። ልክ ስንገባ ወደ መቀመጫ እንትን አለን፣ በር ላይ ነው የያዘን። ከበሩ ከፍተን እንደገባ ነው በር ላይ ያዘን። ከዛ ማለት በወቅቱ እንትን ብዬ ምንድን ነው ስልኩ አይሰራም፣ በሰላም ነው ችግር አለ ምናምን ብዬ ሳናግረው እንዴ ገዳም ሄዳለች እኮ። የት ገዳም አልኩት። ኡራኤል ያለበት ነው የት ቦታ እዛ ወደ ደብረ ብርሃን መስመር ነው። እንዴት ሳትነግረን ለአንዳችን እንኳ ሳታሳውቅ ሄደች ስለው፣ አይ ድንገት ነው የመስሪያ ቤት ጓደኞቿ መጥቶ እንደዚህ እንደዚህ ሁለት ወንድና አንድ ሴት አንድ መኪና ይዞ መጥቶ ከበር ላይ ነው ጠዋት 12 ሰዓት እንሸኘዋት። ለማንም ሳታሳውቅ? አይ ለአለቃዋ አሳውቃታለች። ፍቃድ ሞልታለች። ከመቼ እስከ መቼ? ከአርብ እስከ ሰኞ ድረስ ፍቃድ እንደሞላች ነገረኝ። ከዛ በኋላ መረጃ ያዝኩና ዝም ወጣን። ተያይዘን ማለት በቃ ሊሆን ይችላል ብለን ስለገመትን ተያይዘን ወጣን። ከዛ በኋላ በማግስቱ ተደዋወልን ከእህቶቼ ጋር እንደዚህ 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 ነው እና መስሪያ ቤት ሄጄ ላጣራ ወይስ እንዴት ላድርግ ስላቸው፣ አይ ጓደኛዋ ጋር ደውለን አለቃዋ እንዲያጣራ እናደርጋለን ተባለ። ከዛ ሰኞ የቅርብ ጓደኛዋ ጋር ተደወለ። ሲደወል ጓደኛዋ ሄዶ አለቃ ስጠይቃት አዎ ፍቃድ ነች ትለዋለች። ከዛ በቃ አይ እውነትም በቃ የእሱ ሀሳብና እሱ የሰጠን መረጃ ተመሳሰለብንና ዝም አልን። ምክንያቱም እሷም ከአርብ ከሰኞ ፍቃድ እንደሆነች ነው እሱም ያለ እንደዛ ስለሆነ በቃ ተረጋጋን። እንደውም ጭንቀታችን ቀነሰ። ከዛ ማለት ውስጤ አላረፈም።
ማታ ደወልኩላቸውና እጅ ነገ ላጣራ፣ ያው ማለት ማክሰኞ ጠዋት እጅ ማጣራት አለብኝ። ቆይ አይ ልደውል ስትለኝ አይ አትደውይ ብዬ ሌሊት በቃ በጣም ውስጤ የተረበሸ። ማክሰኞ ጠዋት ተነስቼ አለቃዋ ጋር ሄደ ወጋገን ባንክ ሄድኩኝ። ስሄድ ቀጥታ ገባሁኝና አለቃዋን አስጠርቻት እኛ እኮ በጣም ተረብሸናል፣ እንደዚህ እንደዚህ ነው፣ ለአንቺ ምንድን ነው ያለችሽ? አለ ፍቃድ ሞልታለች መታ ፈርማ ነው አስፈቅዳሽ ነው የሄደችው ስላት አይ text ነው ብላ text ኡን አውጥታ አሳየችኝ። በቃ ያ ገዳም እንደሄደችና ጸሎት ላይ ነኝ ማውራት አልችልም፣ በጣም ይቅርታ ምናምን text አሳየችኝ አለቃዋ። እዛ አልሞላች? አዎ አልሞላች። እዛ ሌላ የነገረችሽ ነገር አለ አልኳት። አይ ምንም ያለችኝ ነገር የለም። ከዛ በኋላ ምንም ምንም አላለችኝ። ከዛ በኋላ በቃ ተመለስኩኝ፣ ተደዋወልን። እዛ በቃ እዛ 24 አካባቢ ያለችበት ሰፈር ሆኜ ያው ቴሌም እናጣራለን ምን እንላለን ስለተባለ ፖሊስ ጣቢያ እንትን ማለት ጀመርን። ቶቶት ስንሄድ እሱ ለካ እየተከታተለን ነበር በዛ ሰዓት ፖሊስ ጣቢያ ስንሄድ። ከዛ በኋላ ነው የተሰወረው እንጂ ጠዋት 4 ሰዓት ቤት ሄደን አግኝተነው ነበር። ግን በር አልከፈተልን፣ ውጭ ላይ ሆኖ ነው። አንተ ለምን ዝም ትላለህ? ምንድን ነው ምናምን ስንለው እንዴ ካለቃዋ እኮ ረጅም ሰዓት እንደውም ስልክ case ኡን በደንብ ታውቃለች፣ ጓደኞቿንም ታውቀዋለች። ረጅም ሰዓት ስልክ ሲያወሩ ነበር። እርግጠኛ ነው? አዎ እርግጠኛ ነው። እንደዛ ከሆነ ሂድና ቀጥታ ያለውን የሰማኸውን ነገር ንገራት አልኩት። ለካ በቃ ያው የሆነ ነገር እንደዛ ነው። ፖሊስ ጣቢያ ስንዞር እሱ እየተከታተለን ነበር። ከዛ በኋላ ነው ቤቱን መግባት ያቆመው። ከማክሰኞ 4 ሰዓት ጀምሮ ነው ቤት መግባት።
ከማክሰኞ 4 ሰዓት ጀምሮ ቤት አይገባም እሱ።
አልገባም። ያው ከጥበቃ ጋር እንደተደዋወሉ ማን መጣ ማን ሄደ እመጣለሁ እያለ ስደዋወል ነበር። ከጥበቃ ነው የሰማነው።
ከዛ በኋላ እሷን መሞቷን ወይም ማረፏን በምንድን ነው እናንተ ያረጋገጣችሁት ወይ የሰማችሁት?
ምንድነው መጀመሪያ ማክሰኞ 4 ሰዓት በኋላ ቶቶት ፖሊስ ጣቢያ ነው ተብሎ እዛ ሄድን። እዛ ስንሄድ አጋጣሚ ስብሰባ ላይ ነበሩ ፖሊሶቹ። ከዛ ጠበቅን። ከስብሰባ ከወጡ በኋላ እንደዚህ እንደዚህ አይነት case አለ እንዲህ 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 ሲሉ አይ መጀመሪያ እኛ ጋር ሳይሆን ካራመራ ሂዱ ተባለ። ከዛ በኋላ ካራመራ ከሰዓት ላይ ሄድን። በዚህ ያለን case ስንት ስንላቸው ማታ ሰውን መድቦላቸዋል፣ አሁን ትሄዳላችሁ ስንባል ሰዓቱ 12 ሰዓት ሆኗል፣ ማዘዣ ካልመጣልን አንሄድም አሉ። ምክንያቱም በእሱ ላይ ጥርጣሬ አለ፣ ስጋት አለ። በቃ እሱ እንዲያዝልና ቤቱ እንዲፈተሽልን እንፈልጋለን። በቃ እንደዚህ እንደዚህ ነው ምናምን ብለን 12 ሰዓት ሆነ። ከዛ በኋላ በቃ ነገ 11 ሰዓት ተኩል ነው ተብለን ማለትም ሮብ ዕለት ማለት ነው ተመልሰን ወደ ቤት መጣን። በቃ ሮብ ጠዋት ሄድን። ያው ከዛ ፖሊስ ተመድቦልን ቤት ስንሄድ ያው ሞታ ተገኘ።
ሞታ ማለት አጥፍቷ እሱ ገሏት ነው ወይስ በምን አይነት ሁኔታ ነው እናንተ ያገኛችሁት?
እንዳነቃት ነው የሰማነው። እኛ ውስጥ አልገባንም። ቤት ውስጥ አንቋት እንደገደላት እና የተወሰነ part ም ሰውነቷን እንደቆረጣት ነው።
ከዛ በኋላ መሞቷን ነው ለእናንተ ያው ውስጥ የገቡ ሰዎች
በቃ እዛ ነበር፣ እዛ ግቢ ውስጥ ነበር ሁላችንም። በቃ ያው ይኸው አለች እኮ ይኸው ምናምን ተባለ። ከሳሎን አለ፣ ከሳሎን ቤት መኝታ ቤት እና ወደ ሽንት ቤት መግቢያ ኮሪደር ነው እንትን ያደረጋት፣ ሻወር ቤት ውስጥ ነው
የገደላት።
እየተገኘችው፣ ያው ሬሳው የተገኘው ማለት ነው።
የሬሳው የተገኘው ሻወር ቤት ውስጥ ነው። ከዛ እናንተ ወዲያው ያን ነገር ስትሰሙ ምን ነበር የተከናወነው? እዛ አካባቢ ለቅሶ ነበር ወይስ አንቺ ብቻ ነው የነበርሽው?
እንዴ ብዙ ነን፣ ብዙ ነን። ሁላችንም ስናለቅስ ነበር። በቃ ሁላችንም ረጅም ሰዓት እንትን አልን። ከዛ በኋላ በቃ ሬሳ ወደ ሆስፒታል ሲሄድ እኛ ወደዚህ መጣ።
በጣም ከባድ ነው የእህት ሞት መረዳት ማለት፣ ያውም ደግሞ በአሰቃቂ ሁኔታ ተገላና ምን ነበር የዛን የተሰማሽ ስሜት? ሰውየው በአካባቢ ብታገኙ?
መጀመሪያ ራሱ ሰውነቴ እየተንቀጠቀጠ ልክ ግቢ ስንገባ በቃ ሰውነቴ ረጅም ሰዓት ስንቀጠቀጥ ነበረ። እና ከባድ ነው ማለት እንጃ አላውቅም። እንዲህ ነው ብዬ ለመግለጽ በጣም ነው የሚከብደኝ።
ከመጀመሪያው ሰውነትሽ ነግሮሽ ነበር ማለት ነው ይሄ?
በቃ ፍርሃቱን ሁላችንም ሌሊት 2 ቀን አልተኛንም። በዛም በፊት 2 ቀን 3 ቀን ውስጥ በቃ እንትን በጣም አለ ሁለት ከሱ በፊት በነበረው history ነበር።
ከዛ በኋላ ሰውየው ጠፍቷል፣ እስካሁን አልተገኘም። እሱን ለመፈለግ ምንድን ነው ያደረጋችሁት?
አሁን በቤተሰብም በጓደኞቻችን እንደዚህም ደግሞ ያው በየቦታው ፖሊሶች አሁን መጥቶ communicate አናግሮን ነበር። እስካሁን እንግዲህ እየተፈለገ ነው። እስካሁን አልተያዘም። የሆነ ቦታ ላይ ስልክ ያበራል፣ የሆነ ቦታ ላይ ደግሞ ያጠፋል። እነዚህ በ location ምናምን።
ግን አሁን ይህን ሁሉ ነገር እንዲያደርግ ያስደረገው ምንድን ነው ብለሽ ትገምቻለሽ? የአንቺ ምልከታ ከዚህ በፊት ጸብ ነበራቸው? ያጋጫቸው ነበር? ምንድን ነበር? እስኪ ስለሱ ንገሪኝ።
Almost ከተጋቡ አመት ከ10 ወራቸው ነው እና ወደ 7-8 ወር አካባቢ አብሮ ኖረዋል። የኖሩት እናታቸው ቤት ነው። ያው detail እንዲግልጽ detail አትነግረንም። ምናልባት እኛም እንደ ታላቅ እንደ እናትም ስለምንላት ነው መሰለን፣ እሷም እንደዛው ነው። አብሮ ሲኖሩ ከተለያዩ በኋላ ነው in case የሰማሁት እኔ በራሴ ማለት ነው። ያስፈራራት እንደነበር፣ ገልሻለሁ፣ አንቺ እኮ እናቶችን እህቶችን ነው የምትፈልጊ ሁላ እያላት እንደነበረ፣ እኔን አይደለም እህቶች ሁሌ እህቶችን እህቶችን ትያለሽ፣ ለእኔ ጊዜ አትሰጪኝ፣ ለእኔ ቦታ አትሰጪኝ እያላት እንደነበረ፣ እንደገናም የሆነ time ላይ አንገቷ ተቦጫጭሮ እኔ በራሴ ምን ሆነሽ ነው ስላት አይ የሆነ ሽፍታ ነገር ነው አይነት ነው፣ ግን እሱ እንትን ብሏት ነው።
ደብድቧት ማለት ነው።
በቃ ለማነቅ አይነት እንትን ብሏት ነው አሁን ከሌላ ሰው ሰው። ከዛ በቃ በዛ ሰዓት ሰላም ይሻለኛል ብላ ቤቱን ለቃ ትወጣለች። ከእናቱ ቤት ራሷን ችላ መኖር ጀመረች። ከአንድ አመት በኋላ ነው ለፍቺ ብላ ስታናግሮ ደውላ ስታገኘው እሺ አንድ ሳምንት ብቻ ጊዜ ስጭኝ ይላታል። ከዛ በሳምንቱ ዑራኤል ቤተክርስቲያን ቄስ እንትን ብሎ ለመጨረሻ በቃ አሁን ተስተካክያለሁ፣ በጣም ተሻሽያለሁ፣ አንድ እድል በቃ ከዚህ በኋላ ምንም ነገር አይፈጠርም እና እባክሽ ምናምን ብለው በዛ ምክንያት ታረቁ። እኛ የሰማነው ድንገት ቤት ሄጄ ነው በቃ እንደገባና እንደታረቁ የሰማሁት። ያው እንትን አልኩት በቃ ያለው።
ከዛ ከታረቁ በምን ያህል ጊዜ ነው ይሄንን ወንጀል የፈጸመው?
Almost 20 ቀን አካባቢ።
ታርቀው በ20 ቀኑ ነው የገደላት።
አዎ፣ እኔ በራሴ እንደተረዳሁት ከሷ አባባል እንደዛ ነው።
ከታረቁ በኋላ አብረው መኖር የጀመሩት ማለት ነው። ወደ እናቱ ቤት ተመልሳ ነው ወይስ እዛው
እዛው እሷ በተከራየችበት
በተከራየችበት ቤት ነው አብረው የሚኖሩት የነበረው? ከዛ እሱ ይሄንን ወንጀል ለመፈጸሙ ዋና ምክንያት ብለሽ የምታስቢው አንቺ ለእህቶችሽ ያለሽ ፍቅር ነው ብቻ ነው ወይስ ሌላም ነገር?
አይደለም። ከዚህም በፊት በነበረው በፊት ተመሳሳይ case አለበት። ያው እሱ አላረኩም እላታል እንጂ ለእሷ እንደዛ አይነት case ነበረበት።
ምን አይነት case?
ሌላ ሰው ገሎ ታስረዋል።
ከዚህ በፊት?
አዎ።
ከዚህ በፊት ሰው ገሎ ታስሯል።
አዎ።
ይህንን እያወቀች እሷ አግብቷለች።
በቃ እንዴት ነው ተምሬበታለሁ፣ ራሴን ቀይሬያለሁ በምለው ነው እሷ የተረዳችው።
ከባድ ነው። አሁን ታዲያ ለመንግስት ፍትህ እንዲቀርብላችሁ ትፈልጊያለሽ እና ለመንግስትም ይህንን ሰዎችን ማስተላለፍ የምትፈልጊው መልእክት ምንድን ነው? ስለሱ ንገሪኝ።
ማለት ይሄ ነገር አሁን special ከቅርብ ጊዜ ወዲህ በተደጋጋሚ እየተፈጠረ ነው እና ተገቢ ፍርድ እንዲያገኝ ማለት ለሌሎች መማሪያ እንዲሆን እንደዚህ አይነት ነገር እንዳይደገም በሌሎች ተገቢ ፍትህ ፍርድ እንዲያገኝ ፈልገው ለሌሎችም ዳግም እንደዚህ አይነት ሁኔታ ማንም ላይ እንዳይከሰት አልፈልግም እና አስፈላጊ እንዲደረግልኝ ነው የምፈልገው።
እህትሽ ምን አይነት እህት ነበረች?
እህቴ በጣም ትሁት፣ ለሁላችንም አሳቢ፣ ለሁላችንም ደራሽ፣ ለራሷ ሳትሆን ለእኛ የምትኖር እህት ነበረች። እንደ እናት፣ እንደ እህት፣ እንደ ጓደኛ መካሪያችን ናት። እንዴት ብዬ ልግለጽ? መግለጽ አልችልም። እኔ መግለጽ አልችልም። ስለ አልሚ መግለጽ ይከብደኛል። ሁላችንም ሰብሳቢ፣ የሁላችንም ጠያቂ ናት። አላቅም አላቅም አላቅም።
እሺ፣ ስምሽን አስታውቂኝ። ለሟች ምንድን ነሽ?
እህት ነኝ። ታላቅ እህቴ ናት። ዘነበች እሸቱ ይባላል።
እንዴት ነበር ጉዳዩን የሰማሽው? የት ነበር?
እኔ የድሮ ተከራይቼ የምኖርበት ቤት ሄጄ ነበረ። ለቅሶ ነበር እና ሙታመት ነበረ። እዛ ሄጄ ነው ስልክ ጠፍቶ ስልክ አይሰራም። ባለቤቴ ደውሎ ወደ ቤቴ እርሻ አዳር ነበር የሄድኩት ልጆችን ይዤ ያው እሄዳለሁ አልኩኝ። ከዛ ወደ 11 ሰዓት ምናምን በዚህ መጣሁ። ቤቴ ፈረንሳይ ነው ያደርኩት። ከዛ መጣሁ ይገባሽ ያለኝ አልኩኝና አሚ ጠፍታለች ለመስኪ ደውዬ፣ መስኪ ማለት ታናሽ እህታችን ናት፣ እሷ ናት ያሳደገቻት። ከዛ ደወልኩኝ እንዴት ስለው ስልኳ ጠፍቷል አይሰራም፣ እስቲ ደውይ ስለኝ እሺ ብዬ ማለት normal ወይ ተሰካ ወይም ኔትወርክ ነው ብዬ ዝም አልኩኝ። በጎረቤት ስልክ ደወልኩና አንቺ የለም ምናምን ብላ አለቀሰች እሷ። እንዴ ምን ለማለት ፈልገሽ ነው ምናምን አልኳት። በቃ የለም እንዴት ስል እንደዚህ እንደዚህ ሆኖ ደብቆ ነው። እኔ ሰኞ ነው የሰማሁት፣ ማነው ማክሰኞ ወደ 11 ሰዓት ነው የሰማሁት። ደብቆ ነው፣ እኔ ዝም ብዬ ስለማለቅስ ደብቆ ነው። ከዛ በኋላ እንደዛ ስል በቃ ባለቤቴን ፖሊስ ጣቢያ ነው ማታ ሲመጣ ምንድን ነው ፖሊስ ጣቢያ ነው የቆየ ነው እንደዚህ እንደዚህ ያለ በቃ እና ምን ይሆን ይባል አይ ነገ ጠዋት ተብለናል ቤት አልገባንም።
እኔ እንደዚህ አልጠበኩም። እኔ ወይም አግቷት ይሆናል እንጂ እዛ እየኖረ ነው ወንድማችን እዛ አድሮ ነበር እንደዛ ስሉ በቃ ጠበቅኩ አግቷት ነው ብዬ ውስጤን ያሳመንኩት። በቃ እንደዚሁ ያደርኩ ምንም አልጠበቅኩም። አልሚን እንደዚህ እናጣታለን ብለን እህት ብቻ አይደለችም እናታችን ናት። አልሚ የልጆች እናት ናት። አልሚ አራሼ ናት። ለእኛ ምሰሷችን ናት። እሷን ብቻ አይደለም የገደለው እኛን ነው በቁማችን የገደለው የት አባታችሁ ብሎ።
ጸብ ነበራቸው ከአልሚ ጋር?
ከእሱ ጋር እኔ በፊትም ነበረ። ልትወጣ ከቤት ልትወጣ ስትል በቃ ትደብቃለች። ያው ታላቅ ስለሆነች ትችለዋለች። እንትን አላለችም። በኋላ ነው ልትወጣ ነው ከዛ ቤት ልትወጣ ስትል እንደዚህ ነው ምናምን አሉ። በቃ ሰማሁ። ከዛ ወጥታ ሌላ ቦታ ትኖራለች። ከዛ እየቆየሁ ስጠይቃት ጠፍቷል የለም አለች። እኔ ስጠይቃት ጠፍቷል የለም አትገናኙም? አዎ አለች። ከዛ በኋላ ደግሞ አለ የሚባል ነገር ሰማሁ። ከዛ አሁን ማህበር አለ እህታማቾቹ እና ማህበር ቤት ተገናኝተው ስልክ ያው እሷ ለፍቺው ወረቀት ምናምን ለማድረግ እያታለለችው ነው፣ እሱ በጸብ ስለማይሆን ለእሱ ቀረብኩት አለች። ከዛ እቤት እኔ ጋር ማህበር ነበረ ተሰባስበን ስልክ አምጥታ ጆሮ ላይ ያስቀመጠችው። ከዛ ማነው ምናምን ብዬ የእሱ ድምፅ ነው ባርዬ ምናምን አለ እንዴ ምናምን ብዬ ባርዬ ደህና ነሽ ምናምን አለ። በቅርቡ እንገናኛለን ምናምን አለ። ከዛ ሊታረቁ ነው ወይስ ምንድን ነው አልኩኝ። ከዛ ምንም አላወራንም በቃ ቻው ብዬ ዘጋ። ውስጤ ግን ይመላለሳል። ከዛ ታናሽ እህታችን እንደ ማነው ማሙሽ ሊገባ ነው እንዴ ተመልሶ ምናምን አዎ እንደዛ ነገር ነው በቄስ ነው ምናምን ተባለ። እኔ ምንም የማውቀው ታሪክ የለም ግን እንደዛ ስለ ምንድን ነው እሱ ብያለሁ አላውቅም። ግን ሁሌ እናስባታለን እህታችን። ሌላም የማውቀው ታሪክ የለም። ሁለቴ ብቻ ነው ያየሁት ሲጀመር።
አሁን ሰውየው ይህን ወንጀል ከፈጸመ በኋላ ጠፍቷል እና እስኪ ለእሱ ማስተላለፍ የምትፈልጊው መልእክት ለመንግስት በተለይ።
ለመንግስትማ እንዴ የማይባል ነገር የለም። አሁን ማሰባችን እንጂ መንግስትማ ብዙ ነገር አልተሰራም። እህታችን ብቻ እኮ አይደለችም የሞተችው፣ እኛም ሞተናል በቁማችን። ስለዚህ በቃ ለእኛ ብቻ አይደለም ለኢትዮጵያ ሰው ልጅ በሙሉ ነው። ዛሬ እዛ ቤት፣ ነገ እዛ ቤት፣ ሌላ ቦታ የምንሰማው በሌላ ሰው ላይ የሚደርሰውን ነገር እኛ ላይ ደረሰው። ህግ የለም፣ ይታሰራል። ነገ ጠዋት ደግሞ ሌላ ሲወጣ ደግሞ ሌላ ሴት እንዲህ ሊያደርግ ይችላል። የሰውዬ ዓላማ አለው። ቢያንስ እንደዚህ አድርጓት እዛ ቤት እየኖረ ነው። ይሄ ማለት በቃ አደረኩ ደግ አደረኩ። ስለዚህ ነገ ጠዋት ይታሰራል። ፍቺውን ሲጨርስ ደግሞ ይወጣል። ሌላ ሴት እንደዚህ ያደርጋል። ለእናቱ አይመለስም። አውሬ ነው። ለእሳቸው ነበር ታስቦ ለእሷ።
ከዚህ በፊትም ይህ ሰውዬ እንደዚህ አይነት ነገር
ተባለ እና ስጠይቃት ያለች በቃ እሱ ያው ይዋሻታል፣ ውሸታም ነው። እንደዛ ጓደኞቹ ናቸው። ተሸወደች እሷ ይሆንልኛል ብላ ነው። ብዙ ነገሯን መስዋዕት ከፈለች። ብር ቀራ። ስንት ዓመት እሱ እየተመላለሰች ጠየቀች። ተሸወደች፣ በቃ አታለላት እንጂ።
አልሚ ምን አይነት ሴት ነች? ምን አይነት ሰው ነበረች?
እንደ እህት አትገለጽም። እሷ እህት ብቻ አይደለችም አልሚዬ። እሷ ያያት ሁሉ የሚወዳት ልጅ ናት አልሚዬ። አይገባትም። ይሄ ለእሷ እኮ ስለሷ አይገለጽም፣ ቃላት የለኝም። እኔ በተለይ አራሼ ናት፣ የጓዳዬ ሞዬ ናት፣ ብዙ ነገሬ ናት። ሲቸግረኝ እሷ ጋር ነው የምንደውለው። ስለ አልሚ አይወራም። እህት አይደለችም እኮ የእናትም ልዩ ናት እኮ አልሚ። ካለ እናት ነው ያደግነው፣ ለምንም ነው ያደግነው። እሷ ናት ሰብሳቢያችን ናት። አልሚ የምትገለጽ ልጅ አይደለችም እኮ፣ በቃ ደግ ናት። ሽቁጥቁጥ ናት። ለሁሉ ያያት ሁሉ የሚወዳት ናት እኮ አልሚ። ተኝታ አታድርም። ስታርሰን እንኳን ሌሊት 2 ሰዓት እንኳን ብተኛ ነው ሌሊት። አልሚ አተኛም እኮ ይርባቸዋል ትላለች፣ እህቶችን ትላለች። እሷ አውቆ ነው የነጠቀን እኮ። ስልኩ እንኳን ከእሱ ጋር ሆና ከመሸ እንኳን አታወራ ስለሚያናድዳት ዘግታ ቢሮ ሆና ነው የምትደውልልን እኮ። እኛ በእሷ ደስታ አንገባም ብለን ነው እኮ። ሙሽራ ነበረች እኮ አልምዬ። ይህ ምን አይነት ፍርድ? እኔ ለእሱ መታሰር እኮ እንዴ ምን እንደሚደረግ አላውቅም። ለእሱ ምን አይነት አንቀጽ አለው እሱ የሚዳኝበት? ልዩ ነው መሆን ያለበት። ዝም ብሎ ሰው እንደፈለገ እየተገደለ መታሰር ታስሮ ይወጣል። የወጣ እኮ ወጥቶ ሌላ ወንጀል ይሄ ማለት ምንድን ነው? በቃ ይሄ ትርጉም የለውም። ሁሉም ሰው ማወቅ አለበት እኮ። እድሜ 20 ዓመትም 25 ዓመትም ቢታሰር ከዛ በኋላ ደግሞ ሌላ ዓላማ ይዞ ይወጣል፣ ሌላ system ይዞ ይወጣል። ስለዚህ እኔ መታሰር እንትን አይደለም፣ አንድ ነገር ነው መያዝ፣ አንድ ነገር ነው ይያዝልን። ምክንያቱም እዚህ ጋር ሆኖ ይሆናል፣ ቀብር ላይ ኖሮ ይሆናል። ይሄ አላቅም፣ ግን ለእሱ ፍርድ እኔ ህዝብ ይፍረድ፣ የኢትዮጵያ ህዝብ ይፍረድ። በቃ ሌላ የምንለው ነገር የለም።
ራስን አስተዋውቅልኝ።
ተሾመ ይባላል። ተሾመ ሼክ።
ተሾመ ምንድን ነው ለሟች?
ታላቅ እህቴ ናት።
ስለ ሁኔታው እንዴት ነው የሰማኸው?
እኔ የሰማው ያው መጥቼ ነው፣ በስልክ ሞታለች ነው ነገሩኝ። እዚህ ስሰማ ያው እሷ ሰባተኛ ከሞተች ራሱ ሰባተኛ በሳምንት ነው፣ በቃ ዓርብ ነው አሉኝ። ያረፍ ደቂቃ ዓርብ አካባቢ ነው በቃ እነሱ እንትን ያጡ ስልኩ እነሱ በቃ ደብቆ ልጆቹ ቤት ሄዶ አንኳኩቶ በዚህ information አገኙ እንጂ እሱ አሁን ቢቆይ ሰዎች ልጆቹ ቶሎ ባይጠይቁ እሱ በቃ ሬሳ ራሱ አናገኘው አንቀብርም። ብዙ ቁጭት ውስጥ ገብተን ነበር። በቃ እሱ አንጠፍቶ ቤት ጸበል ሄደዋል ብሎ እንዲህ እየሸዋወደ ነው። አሁን የኛ ታላቃችን ራሱ ከገጠር መጥቶ ሌላ ጉዳይ መጥቶ እዛ አድረዋል። ሌላ class አድረዋል። እሷ ሬሳው ቤት እያለ አላወቀም። ጸበል ሄደዋል ብሎ ሸውዶ እሱ እኛ ታላቃችን ከገጠር ሌላ ጉዳይ መጥቶ ሰሞኑ ወደ ማክሰኞ ሰኞ ነው ማክሰኞ አካባቢ መጥቶ ቤት አድሮ በጸበል ሄዶ አሳድሮ ሸኝተዋል።
እንዴት ነው? ወንድሟ እዛው አድሮ ሬሳውን ግን አላየም።
ወንድሙ አድሮ ሄደዋል። አላዩ ሸውዷል። ትመጣለች ብሎ ሄደዋል። በቃ ስልኩም ስለማይሰራ እሱ መልሶ ሄደ። ገጠር ሄዶ ሰማ።
ስለዚህ ወንድሟ የትኛው ወንድሟ?
እኛ ታላቃችን አለ፣ እሷ ታላቅ ለልጁ ታላቅ አለ። ሌላ ጉዳይ ይመጣል፣ እሷ ጋር አንዳንዴ ያድራል። ሌላ ጉዳይ መጥቶ ቤት አሳድሮ ሸኘ። ሸኝቶ በቃ እሱ ሄደ፣ ተመልሶ ሄደ። እንዲህ እንዲህ አርጎ ነው እንትን አድርገ አሁን ሰውዬው መንገድ ላይ ሲመጣም ይሄን አላውቅም። ይሄ መንግስት ተባበርን ነው ተባበርን ነው።
ወንድማችሁ ይህን ነገር ሳያውቅ ተመልሶ ሄዷል።
ተመልሶ ሄደ አድሮ ሸውዶ በቃ የተመጣለች ጸበል ሄደ ነው ጓደኞቹ ጋር ምናምን። አሁን ዛሬው ነው ሰማ ራሱ። በቃ ትናንት ያው ገዳ ላይ ቀብር ላይ ነበር። ዛሬ አዲስ ነው በቃ ለዛ ነው ቀረሁት። መኪናዎች ኮንትራት መጥቼ እኔ ወደ ኋላ ቀረሁት። ተመልሼ የምሄድ ነበረ። ነገሩን እንትን አድርጌ check አድርጌ ያው ሁሉም ነገር ሰምቼ እሄዳለሁ ብዬ ነው ቀረሁት። እንዲህ እንዲህ ነው አሉ።
እንዲያው ይሄንን ወንጀል እንዲፈጽም ያደረገው ምንድን ነው ብለህ ታስባለህ?
ምን አውቃለሁ። ሰውዬ ከዚህ በፊትም ያው 13 ዓመት ታስሮ ወጣ። እዚህ የጠበቀች እኮ ነው። ሌላ አላገባች ይመጣል ወጥቶ
በፊት ምንድን ነው አድርጎ የነበረው?
አላውቅም። እሱ አሁን በፊትም ሰው ገሎ አላሉ። ሰው ገሎ ታስሮ ወጣ። አንድ ላይ ነው የኖሩ። ታስሮ በቃ ሄዴ እየጠየቀች ያው በአብዛኛው እነሱ ቤት ተከራይቶ ኖረች። ሀ ለመጀመሪያ እነሱ ቤት ቤተሰቦቹ ግቢ ተከራይቶ ኖረ። እዛ ተዋወቁ። እዛ ተዋወቀች እና ከዛ በኋላ ያው ሰው ገደለ፣ ታሰረ። እየሄደች እየጠየቀች ያው 13 ዓመት እየጠበቀች ከዛ በኋላ ስንት አንድ ዓመት ነው ስንት ዓመት እንደኖሩ አላውቅም። ከዛ ከወጣ እስር ቤት ከወጣ ይሄ አሁን ይሄን ተፈጠረ ያልሆነ ጭቅጭቅም ነበረ፣ ጭቅጭቅ ነበረ። ተለያይተዋል። ቤቱም ከዛ ወጣች ናጨች። ከዛ ቤት ለቀ ሌላ አከራየች። ሌላ ተከራይተው ፈልጎ አገኘና ቄስ አምጥቶ ቢሮ ላይ ወደቀ አሉ። አይለምደኝም በቃ ትቻለሁ ነገር ሰላም ሆኛለሁ ነው በቃ እሺ አለችና በቃ አብረው ኖሩ። ስንት በቃ ይሄ ተፈጠረ ገብቶ ስንት 20 ዓመት ስንት ቀን እንደኖሩ አላውቅም። አሁን ነው የሰማሁት።
ስትሰማ እንዴት አድርጎ ነው የገደላት ነው ያሉት?
ሽንት ቤት ወስዶ ነው አሉ። ሽንት ቤት ወስዶ በቃ በምን እንደገደለ ራሱ በቃ እኔ ግራ ይገባኛል። በቃ ሽንት ቤት ያቺ ሽንት ቤት ስጠይቅ ሌላ ሰው ተከራዮቹም አሉ፣ እሷ ብቻ ነው የምትጠቀመው አሉ። ያ ሽንት ቤት ሌላ ሰው አይገባም። ሌላ ሰው ኖርማ ያ ሬሳ ራሱ አይቆዩም ነበር፣ ቶሎ ይገኛሉ። ያን ቀን ራሱ እነሱ ብቻ ነው የሚጠቀመው ያ ሽንት ቤት።
ቆራርጧታል የሚባለው መረጃ ሰምቻለሁ።
አዎ ሰምቻለሁ። እኔም ያው ከእነኚህ ከቤቶቹ እንኳን ነው ሰማሁ፣ እንደዛ ሰማሁ።
እንደ ወንድም እንደዚህ አይነት ነገር ስትሰማ ውስጥህ ላይ የሚሰማህ ነገር አለና ምንድን ነበር የተሰማህ በጊዜው?
ምንም ቃላት የለኝም። ይሄ ለጠላት ራሱ እኔ ያዛዝነኛል። እህቴ ቀርቶ እናቴ ናት፣ እህቴ ናት፣ ታላቅ እህቴ ናት። ለጠላት ራሱ የማደረገ ያዛዝናል። አንተ እሷን አታውቅም፣ አንተ ያዛዝናል። ሰው ናት፣ በጣም ያዛዝነኛል። እህቴ ናት፣ ተጠያቂ ናት። አሁን ሸገር እኛ ችግር አትወድም። አይዞ ትለኛለች፣ ትደውላለች። ቢያንስ መስሪያ ቀን ቀን ያው መስሪያ ቤት ስለምትሆን በወር 3 2 ወር ነው የምንገናኝ በስልክ። ያው እኔም ስራ ቦታ ስለሆነ አይመችም መደወል። ብዙ ጊዜ አልጠይቃትም። ብዙ አንደዋወልም። 2 ሳምንት ራሱ 2 ሳምንት አንድ 2 ወር እንቆያለን። በቃ እሷ ስንት ለመገናኘት እሷ ቤት የራሱ ሄጄ አላውቅም። እነዚህ ሌሎቹ ጋር ነው የምመጣው። በቃ እሷ ቤት በቃ በአካል ሌላ አደጋ ስንሄድ ወደ ገጠር ቤት እንገናኛለን። በስልክ ነው የምንገናኘው። በቃ አብዛኛው የእሷ ቤት ራሱ እስከ ዛሬ አይቼ አላውቅም። እኔም ወደዛ ራቅ ብዬ ስለሚኖር በቃ በስልክ ነው አይዞ አይዞ ትለኛለች። በቃ አይዞ ወንድሜ ነው።
እሺ፣ በመጨረሻ ማስተላለፍ የምትፈልገው መልዕክት የሰው
ይህ ሰውዬ መንግስት በቃ እንትኑ ፎቶ ምናምን ያው እንትን ወስዶ አካፍሎ ያው እንደሚያዝ ነው የምንፈልገው እኛ። ሰውዬው ያዝን ይታሰራል። ያው መንግስት እንጀራ ይበላል። ይሄ ሌላ ፍርድ ነው የሚገባ። ይሄ ሰው ሌላ ፍርድ ማግኘት አለበት። ታስሮ ይወጣል፣ ይበላል። 10 ዓመት 20 ዓመት ተፈርዶ ይሄ እንትን የለም። ሰውዬ ከዚህ በፊት ታስሮ ወጥቷል 13 ዓመት። ይሄ አሁን ድጋሜ ፍርድ ብቻ ትርጉም የለም ለዚህ ሰው፣ ፍርድ ብቻ ትርጉም የለም።
ምናልባት ይሄ ሰው ገደለ ከሚባለው ወሬ ሲሰማ ምክንያቱ ምንድን ነው ተብሎ ደግሞ ጥያቄ ይጠየቃል እና
ይሄ ሰውዬ ሰይጣን አለበት፣ መንፈስ ላይ መንፈስ ነው አለ። ሰውዬ ብር ቢሆን ብር ወስዶ እሷን እኮ ያን ቤት ውስጥ ራሱን አስሮ ንብረቱን ወስዶ ቤት እሷን ታገኛለች ሰርቶ ንብረቱን ይዞ ቤት ችግር የለም። ከህይወቱ ምን እንደገደለ ግራ ገባኝ። ንብረት ቢሆን ንብረት እሷን ነገር አድርጎ ንብረቱን ይዞ መሄድ ይችላል እኮ። ይሄ ሌላ መንፈስ ነው አለ፣ አውሬ ነው። በቃ አብዛኛው ንብረት ነው መሰለኝ፣ ብር ነው፣ ብር አላት ያው እዛ ይመስለኛል። ግን እሷ መግደል የለበትም ብር ሆነ ገብቷል። ያለን ንብረት ጠራርጎ መውሰድ ይቻል ነበረ። ግን ይሄ አውሬ ነው። ነገም ታስሮ በጣም ሌላ ሰው እንደዛ ነው።
ስለዚህ ምክንያቱ ንብረት ነው ወይም ገንዘብ ነው ማለት ነው
ይመስለኛል። እኔ ከነሱ አልሰማም። ሰውዬ በቃ መጥፎ ነው፣ ቅማልም አሉ ትንሽ እንትን አለ እንደዛ ሰማ በቃ ገንዘብ ብቻ አይመስልም። ሰው ብቻ ህይወቱን እንዲህ አይበላሽም ነበረ። ገንዘብ በ system እኮ ከእሷ መቀበል ይቻል ነበረ። ገንዘብ ብቻ ቢሆን እኔ በቃ ሌላም እኔ በቃ አውሬ መንፈስ አለ።
በሽታ ነው የምትለው አንተ? በሽታ ነው የምትለው?
በቃ ይመስለኛል እንደዛ ነው። በቃ ሲያስብ ብር ብር ብቻ ህይወቱን አንድ ቤት የሚኖር ሰው እንዲህ አያደርጉማ። ነገም በቃ ታስሮ ወጥቶ ነገም ሌላ ሰው እኮ ነው። አሁን ልጆች አሁን እህቶቹ እንፈራለን ሌላ ቀን ራሱ መንገድ ላይ ስናገኝ እያሉ እኮ ነው። አሁን ቅድም ለእኔ እኛ ራሱ እንፈራለን፣ አንቺ መስሪያ ቤት ያውቃል፣ አንቺ መስሪያ ቤት ያውቃል እያሉ እየተነጋገሩ እኮ ነው። አሁን ለነገ ለእነሱም እኮ ፈራው እኔ ራሱ ካልተያዘ የኔ መስሪያ ቤት አያውቁም ትላለች። አንዱን መንገድ ላይ በቃ ቢያገኙ እነኚህ አሁን ልጆቹ በቃ የሆነ ነገር ያደርጋል። በቃ የለም ልምድ አለ፣ አውሬ መንፈስ አለ፣ ሰው አይደለም። አሁን ለእነኚህ ራሱ እያሰብኩ እኮ ነው። እንደዚህ ስሉ እንደዚህ እየጠያየቁ ነበር።
ነገ ወደ እነሱ ይመጣል።
አዎ እነሱ ይመጣል። እናንተ ነው ወደ ፖሊስ ጣቢያ ሄዳችሁ እንዲህ ያደርጋችሁ ብሎ እነኚህ ልጆች እንትን ልጅ ተከታትሎ ተከታትሎ እንዲህ በቃ እኔ እነሱ ራሱ እያሰብኩ ነው። እንደዛ ነው።
አይዞህ፣ እግዚአብሔር ያጽናችሁ። ቶሎ እንዲያዝም ተስፋ
አዎ መንግስት በእናንተ በኩል መደራ ይላል።
ውድ ክህሎቶች፣ የወይዘሮ አልማዝ ቤተሰቦች በእህታቸው ላይ የተፈጸመውን የወንጀል ድርጊት በዚህ መልኩ ነግረውናል። ለቤተሰቦቿ እንዲሁም ደግሞ ለወዳጆቿ መጽናናትን እንመኛለን። ሰላም ሁኑ።